ተራሮች የባህልና የብዝሃ ሕይወት ማዕከል፣ የጥሬ ዕቃ መገኛዎች፣ የኢነርጂና የውሃ ምንጮች፣ የግብርና ምርታማነት መሰረቶች፣ የአየር ንብረት ዋና ሞተሮችና ወሳኝ የጎብኚዎች መዳረሻዎች ናቸው። ተራሮች ለአየር ንብረት ለውጥ በቀዳሚነት ተጋላጭ ከመሆናቸው ጋር ተያይዞ ለአፈር መሸርሸር፣ ለጎርፍ አደጋ ተጋላጭ በመሆናቸው በከፍተኛ ደረጃ የተጎዱ አካባቢዎች መሆናቸው አልቀረም። ኢትዮጵያን ጨምሮ በዓለም ደረጃ ከፍተኛ የድህነት መፈልፈያ መሆናቸውም እሙን ነው። ታዲያ ተራሮች የደቀኑትን አደጋና ስጋቶችን ግምት ውስጥ በማስገባት የኋላ ኋላ በመንግስት ልዩ ትኩረት እየተሰጠው የመጣ ይመስላል። በደቡብ ወሎ ዞን በተለይም በተደራጀ መንገድ ከ2003 ዓ.ም ጀምሮ እያደገ በመጣው አሃዝ በየዓመቱ በመቶ ሺህ የሚቆጠሩ የህብረተሰብ ክፍሎችን ያሳተፈ ተፋሰስ ልማት እየተከናወነ ይገኛል። እናም ለዛሬ የተፈጥሮ ሀብት ልማት በደቡብ ወሎ ዞን ያለበትን ሁኔታና እያስገኘ ስላለው ጠቀሜታ የሞዴል ወረዳዎችን መነሻ በማድረግ በዚህ ማስተማሪያ ፊልም ባጭሩ ለመዳሰስ ተሞክሯል። ኢትዮጵያ በአማካይ ኮረብታማና ተራራማ ሀገር ነች። ደቡብ ወሎ ዞን ደግሞ ባሉት 20 የገጠር ወረዳዎች ተራራማነትና ኮረብታማነት ይበዛል። እናም የቆላውም ሆነ የደጋው የግብርና ምርታማነት፣ የብዝሃ ሕይወት እጣ ፋንታ፣ የውሃ አካላት እጣ ፋንታ፣ በአጠቃላይ የተፋሰሱና የዞኑ ሕዝብ እጣ ፋንታ በተራሮቹ ሁኔታ ላይ የሚወሰን ነው። ስለሆነም ተፋሰስ ልማት የህልውና ጉዳይ ስለመሆኑ አያጠራጥርም።
ከሁሉ በላይ የተፈጥሮ ሀብት ስራ ለደቡብ ወሎ የመርሃ ግብር ማሟያ ስራ አይደለም፣ የህልውናችን መሰረት ስለሆነ ነው።
በዞኑ የአፈርና ውሃ እቀባ ስራ በተደራጀ አኳኋን ከተጀመረ ከ10 ዓመት በላይ ያስቆጠረ ቢሆንም የህብረተሰቡ ተሳትፎ በየዓመቱ እድገት እያሳየ መጥቶ አሁን ላይ በዓመት በአማካይ ግማሽ ሚሊዮን የሚሆኑ የህብረተሰብ ክፍሎች ተሳትፎ እያደረጉ ይገኛሉ። እስካሁንም 3531 የሚሆኑ ተፋሰሶች የአፈርና የውሃ እቀባ ስራ የተሰራላቸው ሲሆን ከ2300 በላይ የሚሆኑት ደግሞ ወደ ልማት ገብተዋል። ባለፉት ዓመታት
ጥቅል ከተፈጥሮ ሀብት ልማታችን አኳያ እንደ ደቡብ ወሎ ረጅም ዓመታት ያስቆጠረ ስራ ነው። ዛሬ ቤንች ምናምን ምናምን የምንጠራቸው ወደ mobilization ሳንገባ ጭምር በማህበረሰቡ ሰፊ ርብርብ የሚደረግበት ነውና ይሄንን እንዴት አድርገን እናስቀጥል በሚል ይዘን ከ2001 ጀምረን በተለይ 2003 ጀምረን በተሻለ መልኩ እንደ መንግስት አቅጣጫ ተሰጥቶበት አቅደን ምንድን ነው መስራት ያለብን፣ የዞናዊ ሁኔታችን ምን አይነት structure ነው የሚፈልገው፣ ምን አይነት ደን ነው የሚፈልገው፣ አሁን ያለንበት ሁኔታ ምንድን ነው የሚለውን በጥቅል በተለይ 2003 አካባቢ በጠራ መልኩ ተገምግሞ እስከ ባለፉት አመታቶች እንደ ዞን ከግማሽ ሚሊየን ህዝብ በላይ ለ60 ቀንም ለ30 ቀንም ለ45 ቀንም በተደራጀ መልኩ በተሻለ የህዝብ ንቅናቄ የተሻለ ባለሙያ የአመራር ድጋፍ አግኝቶ እየመራን ነው የቆየ ነው። የደቡብ ወሎ የተፋሰስ ልማት ከኛ አኳያ almost 82% የሚሆነው የዞናችን የተፋሰስ ፍሰት ወደ ህዳሴ ግድብ የሚገባ ነው። 12% አካባቢ ነው ወደ 18% አካባቢ ነው ወደ አዋሽ የሚገባው። ስለዚህ የህዳሴ ግድብን ከመታደግ አኳያ ራሱ በጣም ትልቅ ድርሻ ያለው ነው። ዘላቂነት በጣም serious ጉዳይ ነው። አልፎ አልፎ እየተፈታተነን ያለው በእኛ ዞን በስፋት እንሰራለን። ቅድም እንዳልኩ ግማሽ ሚሊዮን ህዝብ ይወጣል። ያንን በየአመቱ እንደገና የመፍረስ እያጋጠመው ነበር። ይህን ዘላቂነት እንዴት ነው የምናስቀጥለው ብለን በተለይ የተፋሰስ ተቋማትን የማጠናከር፣ ሰፊና ጥራት ያለው ስራ በአጭር ጊዜ መስራት እና በስነ ህይወታዊ ዘዴ በተለይ አርሶ አደር ሲጠቀም ነው ዘላቂነት ሊረጋገጥ የሚችለውን ነገር አቅጣጫዎች ይዘን በስፋት ርብርብ ስናደርግ ነው የቆየ ነው።
ባለፉት ዓመታትም በበጋ ወራት በህዝቡ ሰፊ ተሳትፎ የአፈርና ውሃ እቀባ ስራ የተከናወነላቸው ተራራማና ተዳፋታማ አካባቢዎች በግልና በመንግስት ደረጃ በርካታ ችግኞችን በማፍላት በስነ ህይወት እየተሸፈኑ መጥተዋል። ምንም እንኳን አርሶ አደሩ ከዘርፉ የሚጠበቀውን ያህል ተጠቃሚ ሆኗል ማለት ባይቻልም በደን ልማት፣ በእንስሳት ሀብት ልማት እንዲሁም በመስኖ ሌሎች ሰብሎችን በማልማት ረገድ የተጠቃሚነት ተቋዳሽ መሆን ጀምሯል።
ካሉት ወደ ልማት ገቡ ብለን ከያዝናቸው 2923 ውስጥ ወደ 444 አካባቢ ወደ ፍራፍሬ ልማት ማስገባት ይችላል። 441 ተፋሰሶች ይሄንን ይዘን ይሄ 441 ተፋሰስ በቂ አይደለም። ስለዚህ እንዴት አድርገን ነው በአጭር ጊዜ በተለይ ከፍራፍሬ ልማት ጋር የምንሰራውን ስራ አስተሳስረን መሄድ የምንችለውን የሚለውን ነገር በተለይ በዚህ 2 ዓመታቶች የፍራፍሬ ክላስተር የሚል ጽንሰ ሀሳብ ይዘን በስፋት ርብርብ እያደረግን ነው ከፍራፍሬ ልማት አኳያ። ስለዚህ ችግኝ ጣቢያ በቂ ችግኝ ጣቢያዎች አሉን። Almost የተሻለ potential ያላቸው ማልማት የሚችሉ እነዚህ በሙሉ አቅማቸው እንዲገቡ የማድረግ፣ የሌላቸው ወደዛ እንዲገቡ አድርገን በተለይ ባለፈው አመት በልዩ ሁኔታ የ commodity cluster አራት ወረዳዎች ነበሩ። እነዚህ የምስራቆቹ እነ ተሁለደሬ፣ ቃሉ፣ ወረባቦ አካባቢ ብቻ የቀረ ነበር። አምና ግን ወደ ተንታ፣ ደላንታ፣ አምባሰል በስፋት ርብርብ ወደ ስምንት ወረዳዎች አካባቢ አድርሰናቸዋል። አምና በ12 ተፋሰስ በስምንት ወረዳዎች በጥቅሉ በቆላም ወደ 283 ሺህ የቆላ ፍራፍሬ፣ በደጋ ወደ 27 ሺህ በተለይ ለጋምቦና የተንታን ከፊሉም በደጋ ፍራፍሬና በቆላ ፍራፍሬ አስገብተን የተሻለ ስራ እየሰራን ያለ ነው። ከመትከልም ባለፈ አሁን ባለበት ደረጃም ያለበትን ደረጃ እያየን ከእንክብካቤ እያደረግን የተሻለ የፍራፍሬ ልማት እንዲገቡ ነው። በአምናዋ ብቻ ወደ 18,900 አርሶ አደር አካባቢ እንዲጠቀም አድርገናል። I think
ጣ ነበር። ምንም ነገር ነጭ ነበር መሬቱ፣ ምንም ጥቅም የማይሰጥ ነበር። አንድ ቀን ጥቅም አይሰጥም። የከብት ማገጃና የበግ ማገጃ ብቻ ነበር፣ ሌላ ጥቅም አይሰጥም ነበር። አሁን ተዛ ተተሰራ ወዲህ እንዲህ እዚህ ላይ እዚህ በሚደርስበት ጊዜ ኮሚቴ ተዋቀረበት። 12 11 ኮሚቴ ተዋቀረ። ሶስት ሴት ስምንት ሴት ወንድ ተዋቀር። ተዛ ተኮሚቴ ተዋቀርን በኋላ ቦታው site site ኡን የያዘ ነው። እንዴት አድርገን እንደምንጠብቅ፣ ማን እንደሚለቅ ማን እንደማይለቅ ተነጋገርን። ጠበቅ ነው ትንጠብቀው እኔ የ11ዱ ኮሚቴ ሊቀመንበር በመሆኔ ከብት በተለቀቀበት ቦታ ላይ በሚደርስበት በሚገኘው ጊዜ እዛ ሪፖርት በሚያደርጉልኝ ኮሚቴ ተዚህ ይሰባሰባለሁ ወይም ተዛ ኮሚቴው እንዲመጣ አድርጌ ህብረተሰቡን አሰባስበን እንትን አስተያየት ሰጥተን የሚቀጡትም ታል እንዲያንቀጣቸውም አስተያየት ሰጥተን እንዲያይለቁ ወደፊት እንዳይረጉ አድርገን እንደዚህ አድርገን እየጠበቅን ነው። እንደዚህ ለመልማት ይቻለው ማለት ነው። ቱሪዝሙን አንድ እጅ በገለባውን ሁለት እጅ አድርገን እንትን ቀይጠን እንሰጣቸዋለን። ከሰጠናቸው በኋላ ከብቶቹ ይበላሉ። የከብቶቹ መልክ አሁን ብታያቸው ሌላ ናቸው። በጎችን ብታያቸው ሌላ ናቸው። ሁሉም የተለየ ነው። አካባቢው ከብት የተለየ ተሌላው አካባቢ ማለት ተፋሰሱ ውጭ ያለው ከብትና ይሄ ከብት ስታስተያዩ ሰማይና መሬት ይሆንብሃል። እንደገና ከመሬቱ ደግሞ አሁን እየለማና እየዳበረ በመሄዱ ውጤታማ ሰጥቶናል፣ ውጤት ሰጥቶናል። ውጤታማ ነው። ስለዚህ አርሶ አደሩ የዚህን ጥቅም በማየት ለወደ ከብቱን እናንትኑን አሁን ሰትሮ አግዷል ማለት ነው።
ባለፉት 2 ዓመታት የአርሶ አደሩን ተጠቃሚነት ትርጉም ባለው ደረጃ ለማሳደግ ከዞን እስከ ወረዳ ባሉ የአመራርና የባለሙያ መዋቅሮች ለፍራፍሬ ልማት ትኩረት ተሰጥቶት በመሰራቱ ለአማራ ክልል እንዲሁም ለሀገሪቱ ጭምር ሞዴል የሆነ ወረዳና ተፋሰስን ማግኘት ተችሏል። አርጎባ ብሔረሰብ ልዩ ወረዳ ደለመኔ ተፋሰስ።
ከዚህ በመቀጠል ደግሞ እንደየ agro ecology ው ቆላ፣ ደጋ፣ ወይና ደጋ ብለን ለይተን በቆላማ አካባቢ የፍራፍሬ ልማት፣ በደጋማ አካባቢ ደግሞ የእንስሳት ሀብት ልማትና የደጋ ፍራፍሬ ልማት እንዲሁም በወይና ደጋ ደግሞ mechanized የሆነ የሚለማ እርሻ ልማት ስላለ ባለፈው ዓመትም ጀምሮ ጉልበቱን ተጠቅሞ ተራራዎችን ከነበሩበት መጎሳቆል አውጥተው የሀብት ምንጭ ማድረግ ጀምሯል። የሀብት ምንጭ ማድረግ ብቻ ሳይሆን በስራ አጥነት የሚሰቃዩ ልጆቹን፣ ወጣቶችን የስራ እድል ፈጥሮላቸዋል። ተራራዎቻችንን የሀብት ምንጭ እንዴት እናድርጋቸው፣ እንዴት አድርገን ተቀናጅተን ብንሰራ እና ፍራፍሬ ማልማት ብንጀምር የተሻለ ገቢ ማግኘት እንደሚቻል፣ እንዲሁም ደግሞ ውሃ በሌለበት አካባቢ ላይ ውሃ በሀይላንድ እያጠጡ ማልማት እንደሚቻል፣ አልምተንም በአጭር ጊዜ ሀብት ማግኘት የሚያስችል የማንጎ፣ የፓፓዬ፣ የሀብሀብ የሁሉም አይነት ፍራፍሬዎች የታየበት ተፋሰስ ነው አንዱ። ይሄ ደቡብ ወሎ ውስጥ ካሉ ሀብት መስጠት የጀመሩ ዘንድሮ በዛ ደረጃ የፍራፍሬ ልማቱን በተፋሰስ ላይ የማልማት ስራ እየሰራን ስለሆነ ይህንን ሁላችን አይተን ማስፋት።
እንደዚህ አይነት ያገጠጡ ተራራዎችን ወደ ምርታማነት ስንቀይር በሁሉም የትግል መስክ ከፍተውት በነበረው የትግል አውድ ላይ የተጀመረውን ነገር ተረባርበን ስናሳካ በመሆኑ እዚህ ዛሬ የሁሉንም የዞን አመራር ተገኝተን ክተት ብለን ተገኝተን የተሰራውንም እንዲያዩ የቀረውንም አግዘው እንዲጨርሱ፣ በተመሳሳይ በየወረዳቸው እንደዚህ አይነት ምርጥ ስራ እንዲሰሩ የማነሳሳት ስራ ሰርተናል ማለት ነው።
አዎና፣ የደለመኔ ተራራ መገኛ ቆላማ ከመሆኑ ጋር በተያያዘም ወዘናው ነጥፎ ለዓይን እንኳን አስፈሪና ተስፋ አስቆራጭ አካባቢ እንደነበር ነዋሪዎቹ ይናገራሉ። ቦታው እንኳንስ እንዳሁኑ ፍራፍሬና አትክልት ሊለማበት ቀርቶ እጽዋት ይጸድቅበታል ብሎ የሚጠብቅና የሚደፍር እምብዛም ነው። አይነኬ አይደፈሬ ሆነው ዘመናትን አሳልፈዋልና። ግና በየደረጃው የሚገኙ አመራሮችና ባለሙያዎች ከህብረተሰቡ ጋር ባደረጉት ምክክርና በፈጠሩት መግባባት አይደፈሬ ተደፍሮ የፍራፍሬና የአትክልት ማማ ሆኖ ሲታይ ለተመልካቹ ግርምትንና ሐሴትን መፍጠሩ አልቀረም።
የመጀመሪያው የደፈራችሁት የአርጎባ ጀግኖች ናችሁና ጀግኖች ናችሁ። በጣም ማመስገን እፈልጋለሁ። ቦታ እንደዚህ ተራራ ይዞ ተራራ መልማት አይችልም ብሎ ቁጭ ብሎ የሚራብ ብዙ ህዝብ አለና እርዳታ የሚጠብቅ፣ እንዲህ አይነት ተራራ ማንጎ እንደሚያበቅል፣ አቮካዶ እንደሚያበቅል፣ እንዲህ አይነት ሀባብ፣ ፓፓያ እና ብዙ ገነት ማድረግ እንደሚቻል አሳይታችኋል። በእርግጠኝነት ከዚህ በኋላ እንዲያው ከሌላ ቦታ ቱሪስት የምትፈልጉ አይመስለኝም። የክልሉ እንዲህ አይነት ተራራ የያዙ አርሶ አደሮች እና እርዳታ የሚጠብቁ አርሶ አደሮች በሙሉ ወደዚህ እየመጡ እንዲጎበኙ እናደርጋለንና ይሄም አንድ እንደ ሀብት መጠቀም አለባችሁ።
አካባቢ ስመጣ የመጀመሪያ ነው። መጀመሪያ ስመጣ አካባቢውን ሳይ በድርቅ የተጠቃና ተጋላጭ በእርዳታ የሚኖር ማህበረሰብ ያለበት አድርጌ ነበረ የተረዳሁትኝ። ነገር ግን ሀቁን መሬት ላይ ደርሼ ሳየው ደግሞ ከዚህ የተለየ ሆኖ አግኝቼዋለሁኝ። በእጅጉ የአካባቢ ታታሪ አርሶ አደር ያለበት፣ የተሻለ የሚፈጽም ባለሙያ ያለበትና ለማህበረሰቡ የሚቆረቆር አመራር እንዳለበት ተገንዝቤ ያለሁኝ። ይህንን የቻልኩት ምንድን ነው? ካየነው ስራ በመነሳት ነው። አሁን ያየነው ስራ በዚህ ተፋሰስ ላይ ሁሉንም ስራዎች አይተናል። የአፈርና አቀባ ስራ አለ፣ የፍራፍሬ ልማት ስራ አለ፣ እንስሳት ለማድለብና ለማርባት መኖ አጭዶ የመውሰድ ስራ አለ፣ ውሃ የማቀብ ስራ አለ። ሁሉም ተቀናጅተዋል። ያስገረመኝ ነገር ከዚህ አካባቢ ያለ አርሶ አደር ታታሪና ትጉ መሆኑን የተገነዘቡትኝ አዲስ መሬት የመፍጠር ስራ ነው እየሰሩ ያሉት። ተራራ ብዙ ተራራ አለ በየአካባቢያችን ከጥቅም ጥቅም የማናገኝበት። ይህ አካባቢ ግን ተራራውን ወደ ልማት መሬት ቀይሮ ነው መሬት እየሰራ ያለው። ቀጥሎ ያካሄደው ነገር በዘላቂነት ድህነትን ለመቅረፍ የሚያስችሉ ቋሚ የአትክልትና ፍራፍሬ ልማት ነው እየተካሄደ ያለው። ሰው አርቆ አሳቢና ዘላቂ ልማት የሚሰራ አርሶ አደር እንዳለ መገንዘብ ችለናል። ከዚህ ውጭ ደግሞ ይህ አካባቢ እንግዲህ ሁሉም የሚጠቀሙበት፣ አንዱ የሚበላ አንዱ የሚመለከት ሳይሆን ሁሉም የሚጠቀሙበት እንደሆነ እያየው ያለሁኝ። ያ ምንድን ነው? ከዚህ አካባቢ ላይ በእጅጉ ተጠቃሚ የሆኑ ያሉት ወጣቶች ናቸው።
ተፈጥሮ ሀብት ከስደት ለተመለሱ፣ መሬት አልባ ለሆኑ፣ በሌሎች አካላት ጥገኛ ለሆኑ፣ በአጠቃላይም ስራ አጥ ለሆኑ ወጣቶችና ወገኖች ከብዙ ችግሮች ታድጓቸዋል።
በጣም አስቸጋሪ ቦታ ነበር። ያው ግን እንደ ግብርና ዘርፍ የስራ እድል መፍጠሪያችን ያው ይሄ መስኖ፣ አትክልትና ፍራፍሬ፣ ደን ልማት ስለሆነ ይሄንን የወረዳችንን ጸጋ ለየን። እዚሁ ከወረዳችን መዲና ከተማ ወጣ ሳንርቅ እዚሁ እስኪ እንሞክረው ብለን ባለሙያዎችና አመራሩ ተመካከርን፣ ወደ ስራ ገባን። ያው ህብረተሰቡን አወያየን። በዛ ልክ ያው structure ኡ ከተሰራ በኋላ እዚሁ እኛው ጋር ትልቁ ችግር እንደውም ይሄ በረሃ እንደመሆኑ፣ የተራቆተ አካባቢ እንደመሆኑ መጠን የመንግስትም ሆነ የግል የማህበርም ሆነ ችግኝ ጣቢያ የለም። ይሄ በሌለበት ሁኔታ የስነ ህይወት እንትኑን እንትን ከማለት አንጻር ከአጎራባች ከቃሉ ከኬሚሴ እነዚህ አትክልትና ፍራፍሬዎቹን በአይሱዚ በመጫን ገዝተን በግዢ ነው ያቅርበን ለወጣቱ በመስጠት ወደ ልማት የተገባውና በዚህም የተለያዩ እንትን ስብጥር agro forestry ከማድረግ አንጻር የንብ እርባታ እዛው ላይ እንዲቀናጅ የተደረገበት ሁኔታ አለና በዛ ጥሩ ስራ በውጤት በማምጣታችን በ2011 እዛ 32 በ2010 32 ስራ አጥ ወጣቶችን ወደ ስራ ሲያዝን በዚሁ በአትክልትና ፍራፍሬ ይሄን ከማስፋት አንጻር 2011 ላይ 60 ወጣቶችን፣ አሁን ደግሞ 2012 ይሄው እንደምታዩት ወደ 50 ወጣቶችን እቅድ ይዘናል።
መለከቱት የደን አራዊቶች አንበሳ፣ ነብር የምንላቸው አውሬዎች አሉ። የዱር አራዊቶች የእነሱ መናፈሻ ነበር ይሄ። ዛሬ ራሱ አርጎባ ልዩ ወረዳ ከተመሰረተ ጀምሮ እዚሁ በላዩ ላይ ስለሆነ ይህን አካባቢ አረንጓዴ ለማልበስ ሜ ብለን ተደራጅተን ያው አመት እና 3 ወር ብቻ ነው ያስከተለው። ፓፓዬ ከተማውን እኔ እንኳ ውሸት ሳይሆን በእውነት ከተማው ራሱ ተይ ነው መጠቀም የያዘው። ማንኛውም ልጆቻችንን ጠግበው ቁርስም አናበዛም እሱን ተበላን የማደርና የምግብ ቅነሳም አምጥተናል። ወደፊት ይበልጥ የምታዩት ማንጓ ወደፊት አድጎ እኛም ተከታትለን ኩትኳቶውና ውሃውን እየሰጠ ነው። መንግስትም በበኩሉ ቧንቧውን ተላይ ተክሎልን ነው። ይሄን ተችግር ማንወጣበት ምክንያት የለንም የሚል ተስፋ ሰንቀናል። ጊዜ አሁን ለቤት ፍጆቻችን ፍየል እየሸጥን ወይ ጥጆች እየሸጥን ነበር የምንጠቀመው። ዛሬ ደግሞ እሱን እየሸጥን ጨው፣ ሽሮ፣ የቤትን ቡና ማሟላት ይዘናል። ራሴ ያው አንድ ፓፓያ የሚሸጠው 40 ብር ነው። አንድ አባባ የሚሸጠው 40 ብር ነው። የቤት ወጪን በሙሉ ሸፍኛለሁ። የማወጣው ከ5,000 ከ6,000 ብር የበላይ ነበር አመት ድረስ ማለት ነው። ያንን ተቆጣጥሮ እኔ አሁን የምበላው ላፈ እህል ነው እንጂ ወጪን የብርን በኩል እሱ ሸፍኗል ማለት ይቻላል። ወጣቶቹ ጋር አብረን ሆነን ከ10,000 ብር በላይ ያስቆጥረናል። አንድ ቀን ገበያ የምንሸጠው ማለት ነው። ለውጡ እውነቴን ነው የምላችሁ። ይሄ አካባቢ ያው አምስቱ ቀበሌ ነበር። ጎበራና ሀሰኔ እንደገና የተደበለቁብንና በአርጎባ ውስጥ ያለ አታክልት ምንም አይታወቅም። በአመት ልማት ይወጣል፣ በአመት ልማት ይወጣል። ተክሎቹ ሲበቅሉ የከብት መና መካሄጃ የሆኑ ጥቅማቸውን ስላለማየት ህዝቡ ምንም ተግባር እንደሌለው ቆጥሮት ይኖራል። አሁን ግን በአዲሱ መዋቅር ጭራሽ አታክልት ተለለ መቆም እንደሌለ አረጋግጦ ህዝቡ።
የዞኑ ግብርና መምሪያና አስተዳደር የአርጎባ ወረዳን ተሞክሮ በማስፋፋት የህዝቡን ተጠቃሚነት ለማሳደግ ቆርጦ በመነሳት የፍራፍሬ ክላስተሮችን በመፍጠርና በማደራጀት የራሱ እቅድ ተዘጋጅቶለት ወደ 8 ወረዳዎች ለማሳደግ ጥረት እየተደረገ ይገኛል።
ወደ ተፋሰስ ልማት ከመግባታችን በፊት አርጎባ እንዳልከው የተቀናጀ ሞዴል ስራ ያለበት ነውና እሱን የወረዳ አስተዳዳሪዎች፣ የብልጽግና ኃላፊዎች፣ የግብርና አመራሮችና ባለሙያዎች መጥተው እንዲጎበኙት የማድረግ ስራ ሰርተናል። ስለዚህ ከጉብኝት በኋላ እያንዳንዱ ወረዳ ቅድም ያልኩ ሶስት ሞዴል ተፋሰስ መርጦ ይስራ ብለን ያለ ነው ከፍራፍሬ ልማት ጋር የማስተሳሰር፣ ከውሃ ጋር የማስተሳሰርና የስራ እድል እንዲፈጠርበት የማድረግ ስራ ነው። ስለዚህ በአምናው ከተጎበኘ በኋላ ደላንታ ሁለት ቦታ ላይ ሁለት ተፋሰስ ላይ መፍጠር ችለናል። አምባሰል ሁለት ተፋሰስ አካባቢ መፍጠር ችለናል። ቃሉ ሁለት ተፋሰስ፣ ተንታ ላይ ደጋም ቆላም ያለው ስለሆነ ደጋ ላይ በደጋ ፍራፍሬ ችግኝ ጣቢያ ስላላቸው ቆላ ላይ በቆላ ፍራፍሬ፣ ለጋምቦ ደግሞ በክልል ደረጃም የተሻለ የደጋ ፍራፍሬ ልማት ያለበት ነውና የደጋ ፍራፍሬ ልማት እንዲገቡ የማድረግ እነ ተውለደሬ አካባቢ ጥቅል በዚህ potential ያላቸውን ቅድም ያልኳቸው ስምንት ወረዳዎች ከአርጎባ ተምረን ወደ 12 ተፋሰሶች ለማስገባት ችለናል።
የአርጎባ ወረዳን ተሞክሮ እየተገበሩና ውጤትን ማየት ከጀመሩ ወረዳዎች መካከል ደላንታ፣ ተንታ፣ አምባሰልና ቃሉ ወረዳዎች ይገኙበታል። የአርጎባ ወረዳ ወጣቶች ሁሉ የደላንታ ወጣቶችም ከሀገራዊ ፖለቲካ አለመረጋጋት ጋር ተያይዞ በተፈጠረው የጸጥታ ችግር ሀብትና ንብረታቸውን ጥለው የተፈናቀሉ፣ ምንም መሬት የሌላቸውና ሌሎች በተለያየ ምክንያት ራሳቸውን ያልቻሉ ወጣቶች በተፈጠረላቸው እድል ተጠቅመው ውሎ አዳራቸውን አይደፈሬ በነበረው ተራራ ላይ አድርገው ባደረጉት ብርቱ ጥረት በ7 ወር ውስጥ የፍራፍሬና የአትክልት ማማ ማድረግ ተችሏቸዋል። ማግኘት የጀመሩትን ጥቅም እያጣጣሙ የወደፊት ራዕያቸውን ለማሳካት ወጣቶቹ አሁንም በመታተር ላይ ናቸው።
012 ቀበሌ አካባቢ ላይ ባለፈው አመት የምንሰራቸው ስራዎች በውጤት መታጀብ አለባቸው። ውጤት ሲመጣ ነው ስራው ዘለቄታ ሊኖረው የሚችለው የሚለውን ታሳቢ አድርገን ምናልባት መነሳሳት የፈጠረልን አርጎባ ጉብኝት ስለነበረ እሱም መሰረት አድርገን ለምንድን ነው እኛ አካባቢ ይህንን ተግባር መፈጸም ማንችለው የሚል የጋራ commitment ወስደን 012 ጨጎማ ተፋሰስ ላይ ጀመርነው። እንደጀመርነው እንግዲህ ወደ ምርትና ወደ ውጤት ለመቀየር ሰፊ ጥረት አድርገናል። እንዳያችሁት ከዛሬ 6 ወር በፊት ነው ተከላ የተፈጸመው። እሱም መሰረት አድርገን አሁን ላይ ስናየው ውጤት ማምጣት የተቻለበት ሁኔታ ነው ያለው። እንግዲህ በስሩ ቋሚ ፍራፍሬ ብለን የለየነውን ቦታ በስሩ የአትክልት ልማት እንዲያለሙ በማድረግ በኩል ወጣቶችን አደራጅተን ወደ ስራ ለማስገባት ጥረት አድርገናል። በዚህም ገቢ ማስገኘት የተጀመረበት የገቢ ምንጭ ተራራዎች መሆን እንደሚችሉ ምስክርነት የተሰጠበት ቦታ ነውና ምናልባት ከቀጣይ አኳያ እንዴት እናሰፋዋለን፣ በሁሉም አካባቢዎች እንዴት ነው ተደራሽ የምናደርገው የሚለውን ከአሁኑ እንቅስቃሴ ውስጥ ገብተን ኮሚቴ አዋቅረን ራሱን አስችለን እንዲሰፋ ለማድረግ ከፍተኛ ስራ እየሰራን ያለ ነውና በዚህም የተገኘው ውጤት ከቀጣይ አኳያ አበረታች ሆኖ ሌላው አካባቢ ላይ እንዲሰፋ በማድረግ በኩል እንደ ምስክርነት የሚወሰድ፣ እንደ ትምህርት ቤት የሚወሰድ ስራ ሰርተናል ማለት ይቻላል።
ከብት እርባታ ነበረ። ወደ አዲስ አበባ ዙሪያ ቡራዩ አካባቢ ነበረ። ያው እዛ ደህና ስራ ሰራ ነበረ። በነበረው ችግር ምክንያት እዛ ተፈናቅዬ ወደዚህ ወደ ትውልድ መንደሬ ከ14 አመት በኋላ መልስ ወደዚህ ወደ ተወለድኩበት መንደሬ ተፈናቅዬ መጣሁኝ። ከዚህ ከመጣሁ በኋላ ያው ምንም ነገር ስላልነበረኝ፣ የያዝኩትንም እዛም ንብረቴንም አጥቼ ስለነበር የመጣሁት፣ በባዶ ነበር የመጣሁት። ከዚህ ቤተሰቦቼ ጋር ተቀላቅዬ ስኖር ደን ሴክተርና የወረዳው ግብርና SLM ጋር ሆነው በአንድ ሆነው መጥተው ይሄን ቦታ መልማት ይችላል ከሚል አኳያ ለህብረተሰቡ awareness ተፈጠረ። ህብረተሰቡ ያኔ ብዙ ፈቃደኛ አልነበረም ይህንን እንዲሰራ፣ ምክንያቱም ከብት ማገጃችን ነው በሚል ብዙ ተቃውሞ ነበረበት እዚህ ቦታ ላይ። ግን በተደረገው ጥረት ውይይት ተደርጎ no መልማት አለበት፣ ብዙ ሰዎችን ሊቀይር ይችላል ከሚል አኳያ ደን ሴክተር፣ ግብርና፣ SLM ሆኖ ስራው ተጀመረ። ስራው ከተጀመረ በኋላ 21 ሁነን ነው እንትን ያለው፣ 21 ሁነን ነው እየተደራጀ ነው። ከ21ኣችን አብዛኛው ስንደራጅም የሚስቁብን ነበሩ፣ አንፈልግም ብለው የወጡ። 11 ነው ያለ ነው አሁን። አብዛኛው ትቶት ወጥቷል ማለት ነው። 10ሩ ጥሎ ወጣ። ከዛ በኋላ 11ዎቻችን ስንቀር ህገ ደንባችንን አወጣን፣ አጸደቅን። በቃ እያንዳንዱ እዚህ ቦታ ላይ ትልቅ ዋጋ መክፈል እንዳለብን ተነጋገርን። እዚህ ድንጋዩ ላይ ነበር ስንተኛ የነበረው፣ እዚህ ላይ ማለት ነው። ምንም ነገር አልነበረም። ዝም ብለን እዚህ ላይ እንትን እያልን እያደር ይሄ ንብረቱ እንዳይወድምብን፣ ምክንያቱም እንደነገርኳችሁ ብዙ የሚቃወሙ ሰዎችም ስለነበሩ ከዛም ስጋት አኳያ ዝም ብለን እዚህ ላይ እያደርን ስራውን ቀጠለ። እንደገና አብዛኞቻችን እንደነገርኳችሁ ከኔ ህይወት ጋር ያለው በብዙዎቹም አለ። ብዙዎቹ ምናልባት እዚሁ ተወላጅ ናቸው፣ ግን ምንም ነገር የላቸውም። ሶስት አራት ልጅ ወልደዋል። መሬት የላቸውም፣ ምን የላቸውም። ችግኞች ከተተከሉ በኋላ ደግሞ ተስፋችን እየለመለመ መጣ። አሁን ምን አገኛችሁ ከሚለው አኳያ ስመጣ ቲማቲም ተከልን። ከቲማቲም 53,000 አካባቢ አግኝተናል። ከቲማቲም ምርት እንትን ቃሪያ ተከልን፣ ሽንኩርት ተክለናል። ከሽንኩርት ወደ 3 ኩንታል አካባቢ ነው እናገኛለን ብለን ያሰብነው። አሁንም እየሰበሰብን ነው ምርቱን። ያለንበት ሁኔታ የተተከለው ግንቦት ላይ ነው። አምና ግንቦት ላይ ነው። አሁን እንግዲህ ያለንበት ጥር ነው። ከግንቦት እስከ 5 7 ወር አካባቢ ሆኖታል ከተተከለ ማለት ነው። እንደነገርኳችሁ አሁን ይሄ ፓፓያው ይዞልናል። ዋና ምርታችን ግን ከዚህ የተደራጀንበት ማንጎ ነው። ዋና ምርታችን ማንጎ ነው። 9 ወሩ ወደ ገበያ እናቀርባለን። አሁንም የጀመሩ አሉ። ታች ታቻቸው ላይ እዛ በጣም ትልልቅ የሆኑ አሉ። እነዛ ያው ከወዲሁ ቀድመው ሊደርሱ ይችላሉ። ግን ያ መጋቢት አካባቢ ይደርሳል ብለን ተስፋ እናደርጋለን። ያገኘናትን ሳንቲም አንከፋፈላትም። ምናልባት እነዚህ ትንንሽ ነገሮችን ካልሆነ በስተቀር አስቀምጠናታል። So ያስቀመጥናት ለምንድን ነው? ይችን የምንይዛትን ይዘን ነገ ጥያቄ እንጠይቃለን። መኪና መግዛት አለብን። ምክንያቱም ይሄ ምርታችን እዚሁ እንዳይበላሽብንም ነገ አንዷ ፓፓያ እኮ አንዷ ማንጎ ከአንድ አይሱዙ በላይ ትወጣለች። So ያ እዚህ ቦታ ላይ እንዳይቀርብን መኪና መግዛት አለብን።
ካሴ መለሰ ገሌ ገሌ ተብለን ተመረጥን። በጎጥ ተመለመልን፣ ተመልምለን ወደ ስራ ገባን። ስራ ገብተናል። ስራውንም ሰርተናል። ያው ሁሉንም ተቋቁሜ ልጆችንም በትምህርት እንዲማሩ እኔ ያው ይችን መሬት ብዬ ስለማልሰጣቸው እንዲማሩ ነው አሁን ፍላጎቴ። አንዲት ልጅ እንኳ ብወርቅብኝ አዲስ አበባ በረሃ እኔም አምስት እኔም ማስተዳድራቸው ስላልሆነ በራ ብከድ እንደገና ይቺ ሸቃ ይሆናል ኖር አይደል ብዬ በስልክ አስቀጥቅጬ አንጥቼ እንደገና አስፈተንኳት። ስትፈተን አለፈኝ በገንዘብ። ስታልፍ ያው አይ እንግዲህ ቁጠባ ቢሆን ገብቼ አስተምራለሁ አትኮላሽም በማለት አሁን ደሴት ነው ያለኝ። ልጠው ይሄ ነው ሸፍቲኔቱን እኔ ራሱ በፍላጎቴ አልፈልገውም። ሌላ ስራ ልስራ ብል እና ቶሎ ሀይ ልማት ይለኛል። እየሰራው ነው የማገኘው። ያንን እኔ ግን ሴቲቱ ትፈልገዋለህ አለ ሰው ሁኜ እያለኝ ተጨቁኝ እያለኝ ታወራለህ። እኔ ግን ወሬውንም አላወራውም። ፊትም ወገልጤና የሄድኩት በሴቲቱ ቁጨታ ነው እንጂ እኔ እግሬን አላነሳውም ነበር ማለት ነው። የሆነች አሁን ከመከፋፈል በሚል ባንክ አስገብተናል ነው ያለ። አልተከፋፈልም፣ ቆጥበናታል ማለት ነው። ሲደርስ ደግሞ እኛ ተስፋ አለን። ተስፋችን የለመለመ ስለሆነ ለስራ ዝግጁ ነን።
ከአንድ ወረዳ ጀምሮ ወደ 8 በማሳደግ ላይ የሚገኘውን የፍራፍሬ ልማት ከዚህ ዓመት ጀምሮ ምን ታስቧል?
I think በዚህ ዓመትም ሞዴል ፈጥረን እንሂድ ብለን እስከ ሶስት ተፋሰሶች እያንዳንዱ ወረዳ እንዲፈጥር ብለን ያዝ ነውና ያ በጀት አማራጭ አለ። የበጀት አማራጭ እየያዘ ችግኝ ጣቢያዎቻችን ደግሞ በሙሉ አቅም እንዲገቡ አድርገን ውሃ ያለበት አካባቢ ሁሉ የወጣት ስራ ዕድልን በስፋት የምንፈጥርበት ከግብርና አኳያ የፍራፍሬ ልማት ነው ከመስኖ ጋር የተያያዘ። ስለዚህ በዚህ ዓመት በስፋት እንሄዳለን ብለን አሁንም እቅድ ይዘን እየገባን ያለው ፍራፍሬ ላይ serious ስራ መስራት አለብን ብለን።
በደቡብ ወሎ ዞን ተራራማ ቦታዎች በተቀናጀ ተፈጥሮ ሀብት ልማት ህብረተሰቡን ተጠቃሚ ለማድረግ በሚደረገው ጥረት ውስጥ በትንሹም ቢሆን የተገኘው ዘርፈ ብዙ ውጤት ለላቀ ስራና ውጤት የሚያነሳሳና የሚያማልል ሆኖ ተገኝቷል። ይህንንም በሁሉም ቆላማና ደጋማ አካባቢዎች በተገቢውና በጥራት ፍራፍሬዎችን በማልማት ምርትን ወደ ውጭ ገበያ በማቅረብና በአካባቢው ጭምር agro process በማድረግ ህዝቡን ከድህነት ለማውጣት በሚደረገው ሂደት ሁሉም ባለድርሻ አካላት ኃላፊነታቸውን ሊወጡ ይገባል እያልን ለዛሬ ያዘጋጀነውን ፕሮግራም በዚሁ ቋጨን። ሰላም።